ሰላም፣ እንዴት ናችሁ? ውድ የ Excellent English እና Computer YouTube channel ተከታታዮች፣ እኔ ናርዲ ነኝ። እንግዲህ ይሄ ደግሞ Excellent English and Computer የተሰኘው YouTube channel ነው። በዚህ ቻናል እንግዲህ አዳዲስ መረጃዎችን ለተመልካቾቼ እያስተላለፍኩ እገኛለሁ። ለዚህ ቤተሰብ አዲስ የሆናችሁ እንግዲህ subscribe የምትለዋን አሁኑ እዚች ጋር በመንካት የቤተሰቤ አባል እንዲሆኑ እጠይቃለሁ። እንዲሁም የደወል ምልክቷን በመንካት አዳዲስ መረጃዎችን በሰሞኑ እየሰራው ነው ስለቅ እንዲደርሳችሁ የደወል ምልክቷን all ምትለዋ ላይ አስቀምጡ። እንዲሁም ለዚህ ቪዲዮ ቢያንስ 300 like ጠብቃለሁ። እንግዲህ ሰሞኑን DV 2024 ተጀምሯል። ሰሞኑን ደግሞ እኔ በጣም ስለ DV ብዙ አይነት መረጃዎችን እየሰጠው እገኛለሁ። ቻናሌ ውስጥ ገብታችሁ መመልከት ትችላላችሁ። እንዲሁም ማታ ማታ ከ2 ሰዓት ወይም 3 ሰዓት አካባቢ ላይ live እገባለሁ። እዛ ላይ ደግሞ ብዙ ነገሮችን እናወራለን በድምፅ፣ እንዲሁም ደግሞ ከተለያዩ ሰዎች ጋር ተሞክሮዎችን እየተቀበልኩ እገኛለሁ። እና ክቡራት የቻናሌ ቤተሰቦች፣ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የዛሬው ሀሳቤ ምንድን ነው? ብዙ ሰዎች DV ሲሞሉ የሚሰሩት mistake ኦች ምንድን ናቸው የሚሉትን ነገሮች እነግራችኋለሁ። እንግዲህ DV ትላንትና ወደ 12 ተኩል አካባቢ ተከፍቷል። አሞላሉን ለቅቄያለሁ። በስልካችን በኮምፒውተራችን ቤት ሆነን እንዴት መሙላት እንደምንችል የሰራሁት ቪዲዮ አለ። እሱን መመልከት ትችላላችሁ። ብዙ ሰዎች DV ሲሞሉ የሚሰሩት በርካታ ስህተቶች አሉ። ከዛ ውስጥ ስምንት ዋና ዋና ስህተቶችን ምንድን ናቸው? እነዚህን ካላስወገዳችሁ አደጋ ውስጥ ናችሁ ማለት ነው። ስለዚህ እነዚህን ስህተቶች በጥንቃቄ አሁን የማወራውን ነገር አዳምጣችሁ ጥንቃቄ ማድረግ አለባችሁ ማለት ነው። የመጀመሪያው እንግዲህ DV ስንገባ ፎርሙ ላይ የሚጀምረው ከአያት ስም ነው። DV የሚጀምረው መጀመሪያ ከአያት ስም ነው። ከዛ የእኛ ስም፣ ከዛ የአባት ስም ነው። ብዙ ሰው ይሄን እንደኛ ሀገር፣ እኛ ሀገር አሁን ስም ስንሞላ የኔ፣ የአባቴ፣ የአያቴ ነው። ለምሳሌ የኔ ስም ናርዶስ ነው። አባቴ እስራኤል፣ አያቴ ቺናሾ ነው። በፈረንጅ ግን እንደዛ አይደለም። ከአያት ነው የሚጀምረው። ቺናሾ ናርዶስ እስራኤል፣ የአያቴ፣ የኔ፣ ከዛ የአባቴ ነው የሚቀጥለው ማለት። ስለዚህ ፎርሙ ላይ መጀመሪያ የምትሞሉት የአያታችሁን ነው። በመቀጠል የአባታችሁን ነው። ከዛ የእናንተ ነው ማለት ነው። ስለዚህ የመጀመሪያው ማስተካከል ያለባችሁ ይሄ ነው ማለት ነው። ሁለተኛ እንግዲህ DV ስንሞላ ያው ጾታ ነው። ጾታ እንኳን እሱ ብዙ የሚከብድ ነገር አይደለም። ጾታችንን እንመርጣለን ማለት ነው። ሶስተኛ በጣም ብዙ እዚህ ጋር ነው እንግዲህ ስህተት የሚያደርገው ማለት ነው። Birth date የሚለው የተወለድንበትን ዓመተ ምህረት ነው የምናስገባው። የተወለድንበትን ዓመተ ምህረት የምናስገባው ደግሞ በፈረንጅ ነው ማለት ነው። በኢትዮጵያ አቆጣጠር በጭራሽ እንዳታስገቡ፣ በፈረንጅ ነው የምታስገቡት። በፈረንጅ ስታስገቡ month፣ date፣ ከዛ ደግሞ year ነው ያለው። ስለዚህ ወር፣ ቀን፣ ዓመተ ምህረት ነው። ወር፣ ቀን፣ ዓመተ ምህረት። ብዙ ሰው ቀን፣ ወር፣ ዓመተ ምህረት እንደ ኢትዮጵያ አይደለም። ይሄኛው ወር ነው የሚቀድመው። በኢትዮጵያ ቀን፣ ወር፣ ዓመተ ምህረት ነው አይደለ? በፈረንጅ ግን ወር፣ ቀን፣ ዓመተ ምህረት ነው። ቀን፣ ወር፣ ዓመተ ምህረት ሳይሆን ወር ነው የሚቀድመው። ስለዚህ ወሩን የተወለዳችሁበት ወሩን ለምሳሌ September ከሆነ September፣ ቀኑ 15 ከሆነ 15፣ ዓመተ ምህረቱ 1995 ከሆነ 1995። ስለዚህ ወር፣ ቀን፣ ዓመተ ምህረት ማለት ነው። ይህን በጣም ጥንቃቄ አድርጉ። በአውሮፓ ነው የምትሞሉት፣ በአውሮፓ ነው እንጂ በኢትዮጵያ እንዳትሞሉ። በኢትዮጵያውን ወደ አውሮፓ ቀይራችሁ ማለት ነው። ሌላው city you were born እና country you were born የሚባል ነገር አለ። City where you born እና country where you born ሁለቱ ይለያያሉ። City የምንለው የተወለድንበትን አገር ነው። የተወለድንበት አገር specific አገሩ ለምሳሌ ሐዋሳ ነው ከኢትዮጵያ ውስጥ፣ ጅጅጋ ነው፣ ጅማ ነው፣ ጎንደር ነው፣ ባህር ዳር ነው፣ መቀሌ ነው፣ የት ነው የተወለዳችሁበትን አገር city where you were born በሚለው ታስገባላችሁ ማለት ነው። Country you were born በሚለው ግን የተወለዳችሁበትን ሀገር ኢትዮጵያ ማለት ነው። ሁሉም ሰው ኢትዮጵያዊ ኢትዮጵያ ውስጥ ነው የተወለደው። ስለዚህ country ው ላይ ኢትዮጵያ ነው የምትሉት ማለት ነው። ይህን በጣም ጥንቃቄ ማድረግ አለባችሁ። በመቀጠል እንግዲህ ፎቶግራፍ ነው። ብዙ ሰው ፎቶግራፍ ስንሞላ ፎቶግራፉ እምቢ አለን ምናምን እያሉ እየደወሉልኝ ነው ያሉት። እና ስትሞሉ ፎቶግራፍ ነጭ background መሆኑ እርግጠኛ መሆን አለባችሁ። ከዚህ ከጭንቅላታችሁ ትንሽ space መኖር አለበት። በዚህ በኩልም space መኖር አለበት እና ሲቆረጥ 600 በ600 pixel መቆረጥ አለበት። እሱን እርግጠኛ ሆኑ። Size ኡ ደግሞ የፎቶ size ኡ ከ250 ኪሎባይት ማነስ አለበት።
ከ250 ኪሎ ባይት በላይ size ያለውን አይቀበልም system ኡ ማለት ነው። ስለዚህ ከ250 size ኡ ኪሎባይት ያነሰ መሆን አለበት ማለት ነው። እሱን ካስተካከላችሁ በጣም ትጠቀማላችሁ ወይም fail አያደርግባችሁም ማለት ነው። ስለዚህ መጠንቀቅ ያለባችሁን ነገር እየተናገርኩ ነው። በመቀጠል እንግዲህ mailing address ሚል አለ። DV ፕሮግራም ፎርሙ ላይ mailing address ሚል አለ። Mailing address የሚለው ላይ in care of የሚለው optional ነው። እሱን ተውት፣ ችግር የለውም። ግን address line one የሚል አለ። Address line one ማለት እናንተ የምትኖሩበት አካባቢ ማለት ነው። እናንተ አሁን ላይ የኖራችሁ ያላችሁበት አካባቢ address line one ነው። Address line two ም optional ነው፣ ተውት። City ደግሞ አሁን የኖራችሁ ያላችሁበትን ከተማ ወይንም እሱን ነው የምትሞሉት፣ ወይም የምትገኙበትን ከተማ ነው የምትሞሉት ማለት ነው። District, country or state፣ ይሄኛው ደግሞ እዛው ከተማው፣ ይሄም ለምሳሌ እኔ አሁን ወላይታ ነው የምኖረው፣ ግን ሶዶ ነው። ሶዶ ወላይታ ሶዶ ስለሆነ city ው ሶዶ ነው። District country ው ወላይታ ነው ማለት ነው። I mean district country ኢትዮጵያ ነው። City ው የምትኖሩበት ነው። District country ው ኢትዮጵያ ነው መሆን ያለበት። Okay፣ እደግመዋለሁ። City ው አሁን የምትኖሩበት አካባቢ ነው። Country ው ደግሞ ኢትዮጵያ ነው የምትሉት ማለት ነው። Postal zip code፣ ይሄ በጣም ወሳኝ ነገር ነው። Postal code የሚል ፎቶ ቪዲዮ ሰርቻለሁ። የሀገራችን postal code እንዴት ነው የምናውቀው የሚለውን የሰራሁትን ቪዲዮ ተመልከቱ። ወይም ደግሞ ጎግል ላይ ገብታችሁ the postal code of ብላችሁ search አድርጉ። The postal code of ሐዋሳ፣ the postal code of ምናምን ያላችሁ search ማድረግ ትችላላችሁ ማለት ነው። ድጋሚ country የሚል አለ። እሱንም ኢትዮጵያ ትላላችሁ። Country የሚል ነገር ከተገኘ ኢትዮጵያ ነው የምትሉት ማለት ነው። አሁንም country where you live today፣ አሁን የኖራችሁ ያላችሁበት ከተማ ይላል። እሱም ኢትዮጵያ ነው ማለት ነው። እነዚህ ነገሮች ማወቅ አለባችሁ። ከዛ በመቀጠል እንግዲህ ኢሜል አድራሻ አስገቡ ይላል። ኢሜላችሁን ታስገባላችሁ። በጣም ብዙ ሰው የሚሳሳተው ደግሞ እዚህ ጋር ነው። በጣም ብዙ ሰው አሁን እስቲ ፎርሙ ላይ ቀጥታ ከፎርሙ ላይ ነው እያስረዳኋችሁ ያለሁት እና የትምህርት ደረጃ ምን ብለን ነው የምንሞላው? የትምህርት ደረጃ በጣም ወሳኝነት ያለው ነገር ነው። የትምህርት ደረጃ የመጀመሪያው option primary school only ይላል። Primary school only ማለት ምን ማለት ነው? የመጀመሪያ አካባቢ primary degree፣ primary school ማለት እስከ 8 አካባቢ ያለ ሰው ማለት ነው። ስምንተኛ አካባቢ፣ ዘጠነኛ አካባቢ ያለ ሰው ማለት ነው። Okay፣ ስምንተኛ ዘጠነኛ አካባቢ ያለ ሰው እስከ 10 ያለ ሰው primary ይባላል። High school no degree የሚባለው ደግሞ 11ኛ ክፍል አካባቢ ያለ ሰው ማለት ነው። 11ኛ እና 12ኛ ክፍል 12ኛ እየተማረ ያለ ሰው high school no degree ማለት ይችላል ማለት ነው። High school degree የሚባለው ደግሞ 12ኛ ክፍል የጨረሰ ነው። High school degree ማለት 12ኛ ክፍል የጨረሰ ሰው high school degree። Vocational school የሚል አለ ፎርሙ ላይ። Vocational school ማለት level የተማረ፣ ከ10ኛ ክፍል በኋላ በ level የተማረ ሰው vocational school የሚለውን ይሞላል ማለት ነው። Some university course የሚል ደግሞ አለ። Some university course ማለት ዩኒቨርሲቲ ውስጥ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት፣ አምስተኛ ዓመት እየተማረ ያለ ተማሪ some university course የሚለውን መሙላት አለበት ማለት ነው። ሌላው ደግሞ university degree ማለት ዲግሪውን የጨበጠ፣ የያዘ፣ የተመረቀ ሰው some university degree የሚለውን ይሞላል። Masters degree masters ያለው፣ doctorate degree ዶክትሬት ያለው ማለት ነው። ማስተርስ የተማረ ያለ ደግሞ some graduate level course የሚለውን ይሞላል ማለት ነው። እንግዲህ ክቡራት ተመልካቾቼ፣ what is your current marital status፣ የጋብቻ ሁኔታ ብዙ አይነት አማራጮች አሉ። Unmarried ማለት ያላገባ ነው። Married and my spouse is not citizen of US ሚል አለ። አግብቻለሁ ግን ሚስቴ የአሜሪካ ዜጋ አይደለችም። ያገባ ሰው ደግሞ አግብቻለሁ ሚስቴ የአሜሪካ ዜጋ አይደለችም ይላል። አግብቻለሁ ሚስቴ የአሜሪካ ዜጋ ነች የሚል ሁለት አለ። ስለዚህ የአሜሪካ ዜጋ ከሆነች የአሜሪካ ዜጋ ነች ትላላችሁ። አግብቻለሁ የአሜሪካ ዜጋ አይደለችም ከሆነ ደግሞ አይደለችም በሚለው፣ አይደለም፣ ሚስት ከሆናችሁ ባሌ አይደለም፣ ባል ከሆነ ሚስቴ አይደለም በሚለው ትሞላላችሁ። Divorce የሚለው ደግሞ አለ፣ የተፋታ የሚል ነው። እሱን ትሞላላችሁ ማለት ነው። ያላገባችሁ unmarried፣ ያገባችሁ married። ስለዚህ ያላገባችሁ unmarried ብላችሁ number of children የሚለው ላይ 0 ነው የምትሉት። ያገባችሁ ደግሞ አግብቻለሁ የሚለው ላይ number of children ኣችሁን 4፣ 3፣ 2 ብላችሁ ታስገባላችሁ። ከዛ በመቀጠል ደግሞ የልጅ መረጃዎችን ትሞላላችሁ ማለት ነው። Okay፣ ከዛ በኋላ continue ብላችሁ submit ማድረግ ነው። Confirmation code ያመጣላችኋል። ያን confirmation code save አድርጋችሁ ወይም screenshot አድርጋችሁ ስልካችሁ ላይ ትይዛላችሁ። በኋላ ዲቪው ሲለቀቅ May 9 አካባቢ ነው ወይም ግንቦት አካባቢ ነው የሚለቀቀው። ያኔ check ማድረግ አለባችሁ ማለት ነው።
ስለዚህ ክቡራት ቻናል ቤተሰቦች ጥንቃቄ ማድረግ አለብን። Okay፣ ባለፈው ከሁለት ሰዎች ጋር live ላይ እያወራን ነበረ እና ሁለቱም ደርሷቸው ግን በጥንቃቄ ጉድለት fail አድርጎባቸዋል። አንደኛው ሲሞላ የትምህርት ደረጃውን መባል የሌለበትን ብሎ ነው fail ያደረገበት። ሲሞላ የትምህርት ደረጃውን 10ኛ ክፍል ብሎ ሞልቶ ከዛ በኋላ የትምህርት 10ኛ ክፍል የሆነ ሰው የ2 ዓመት የስራ ልምድ ማቅረብ አለበት ምናምን ተብሎ አልነበረውም። በዛ ምክንያት fail አድርጎበታል። ሁለተኛው ደግሞ ከደረሰው በኋላ ፎርሙን ቶሎ አልጀመረም። ቀጣይ process ኡን ቶሎ አልጀመረም፣ ተዘናጋ። ከዛ በኋላ እድሉ አመለጠው ማለት ነው። ስለዚህ በብዙ አይነት መንገድ በጥንቃቄ ጉድለት ስንሞላ በምንፈጥረው ጥንቃቄ ጉድለት፣ የተሳሳተ መረጃ ስናስገባ ምናምን እድላችን fail የማድረግ chance ኡ በጣም ከፍተኛ ነው ማለት ነው። ስለዚህ ስትሞሉ በጣም ጥንቃቄ አድርጉ እያልኩኝ ከባለፈው ጀምሮ እየተናገርኩ ቪዲዮዎች እየለቀኩኝ ያለሁት። በርካታ ቪዲዮዎችን ቻናሌ ውስጥ ታገኛላችሁ። ስለ ዲቪ፣ ስለ ፎቶ፣ ስለ ፖስታ፣ ስለተለያዩ ነገሮች የሰሯቸው ቪዲዮዎች አሉ። እንድትመለከቱ ጋብዛችኋለሁ። ይሄ Excellent English and Computer የተሰኘው YouTube channel ነው። አዲስ የሆናችሁ subscribe አድርጉ። እንዲሁም ከተመቻችሁ አሁኑኑ like አድርጉኝ። ይመቻችሁ። በቀጣይ በሌላ ቪዲዮ እመጣለሁ። Bye bye።